አምራች ዘርፉ በኢትዮጵያ ኢኮኖሚ ውስጥ ያለውን ድርሻ ለማሳደግ ባለፉት 2ና 3 ዓመታት ውስጥ ብዙ ስራዎች ተሰርተዋል። በዋናነት በኢትዮጵያ ታምርት እንቅስቃሴ የተሰራው ስራ በኮቪድ-19 ምክንያት ተዘግተው የነበሩ ብዙ ፋብሪካዎችን ወደ ስራ እንዲመለሱ ከማድረግ ባሻገር ዘርፉ በኢኮኖሚ ውስጥ ያለውን ድርሻ ለማሳደግ ጉልህ ሚና ተጫውቷል። የአምራች ዘርፉ እድገት በውጭ ምንዛሬ ግኝት፣ በተኪ ምርቶች፣ በአቅም አጠቃቀም፣ በግብዓት አቅርቦትና ሌሎች የዘርፉ ስራዎች ተስፋ ሰጪ ስኬቶችና አዲስ የስራ ባህል በመፍጠር ረገድ አስተዋጽኦ እጅግ የጎላ ነው። በተለይም ዘርፉ ለስራ ዕድል ፈጠራ ካለው ሚና አንጻር መንግስት ትልቅ ትኩረት አድርጎ የሚሰራበት ዘርፍ ነው። በመሆኑም ከ20 ዓመት በላይ በዘርፉ ሲመራበት የቆየውን ፖሊሲ በአዲስ በመተካት በተለይ ለውጭ ባለሀብቶች ብቻ የሚመች የተባለውን አካሄድ በመቀየር ሀገር በቀል ባለሀብቶች እንዲሳተፉና የግሉን ዘርፍ ተሳትፎ ለማሳደግ ይረዳል የተባለው ፖሊሲ ወደ ስራ እንዲገባ ተደርጓል። ለመሆኑ አምራች ዘርፉ አሁን ያለበት ደረጃ ምን ይመስላል? በምንዛሬ ግኝት፣ በተኪ ምርቶችና በስራ ዕድል ፈጠራ ያለው ኢኮኖሚያዊ ጠቀሜታ የዛሬው አዲስ ገበያ ትኩረታችን ነው። እንግዳችን በአምራች ኢንዱስትሪ ዘርፍ የተሰማሩና በዘርፉ የካበተ ልምድ ያላቸው ባለሙያ ናቸው። የቢኤምደብሊው ብረትና ኢንጂነሪንግ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ አቶ አምሃ ወንድሙ። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ቀደም ብዬ መግቢያ ላይ ለመግለጽ እንደሞከርኩት የዛሬው መነጋገሪያ ጉዳያችን የሚሆነው አምራች ዘርፉ በኢትዮጵያ ኢኮኖሚ ውስጥ አሁን ያለው ድርሻ ምንድን ነው? መንግስት በዋናነት ትኩረቴ አምራች ዘርፉ ነው፣ አምራች ዘርፉን የማሳደግ ነገር በተለይ ከእለታዊ ስራውን ባሻገር ቀጣይ አመታትን ለመሻገር ወሳኝ የኢኮኖሚ አማራጭ አድርጎ ይጠቀምበታል። ይህን ደግሞ በፖሊሲም በአቅጣጫም ደረጃ የተደገፈ ነውና መንግስት እንደ አቅጣጫ በፖሊሲ የአምራቹን ዘርፍ የሚመራበት አዲስ ፖሊሲ ወደ ስራ አስገብቷል። በ10 ዓመት መሪ የልማት እቅድ ውስጥ አምራቹ ዘርፍ የቅድሚያ ቅድሚያ እሰጣለሁ ይላል። ከዛ ባሻገር ደግሞ በተለይ ይህኛውን ነገር ለማድረግ የተደረጉ ክስተቶች አሉ። አንደኛው ለምሳሌ የኢትዮጵያ ታምርት እንቅስቃሴ ነው። እንደው በተጨባጭ ከተሰጠው ትኩረት አንጻር አምራች ዘርፉ ምን ደረጃ ላይ አለ ማለት እንችላለን አሁን ላይ?
እጅግ ጥሩ ጥያቄ ነው። በአሁኑ ሰዓት አምራች ዘርፉ በደንብ ለመደገፍ እየተሞከረ ነው ያለው ማለት ነው። ስራው ጥሩ እየሄደ ነው ያለው። ይህንን የምንመለከትበት በተለይ ኢንዱስትሪ ሚኒስቴር ኢንዱስትሪውን ስንመለከት ከክፍለ ከተማ ጀምሮ እስከ ላይኛው ድረስ ይህን አምራች ዘርፍ ለመደገፍ የማያደርጉት ጥረት የለም። በተለይ በማበረታታት የተሰሩ ስራዎችን በማየት በተለይ ተኪ ምርቶች ላይ ነው እኛ ትኩረት አድርገን እየሰራን ያለ ነውና በየጊዜው የተሰሩ አዳዲስ ማሽኖችን ምን አይነት ናቸው የተሰሩት እያሉ ክትትል እስከ ማድረግ ድረስ ማለት በክፍለ ከተማ ደረጃ በምክትል ዋና ስራ አስፈጻሚ በምክትል ስራ አስፈጻሚ የሚመራ ነው። በከተማ ደረጃ በምክትል ከንቲባ የሚመራ ነው። በሀገር አቀፍ ደረጃ ደግሞ በኢንዱስትሪ ሚኒስቴር እየተመራ ነው ያለው ማለት ነው። እነዚህ ሶስቱ አካላቶችም ከላይ እስከታች ያሉት እኛ ጋር ምንድን ነው የሰራችሁት የሰራነውን ስራ በማየትና በማበረታታት ላይ ነው ያሉት ማለት ነው። እና በዚህ ከቀጠልን ይሄ አሁን እየተሰራበት ያለው የመንግስት ትኩረቱ በዚህ ከቀጠለ ለሀገራችን ትልቅ ለውጥ የሚመጣበት በተለይ ደግሞ ፖሊሲውን እናስፈጽማለን የሚባለውን ደረጃ ላይ እንደርሳለን የሚል እሳቤ ነው ያለን እንደኛ።
እንደው አምራች ዘርፉ በውጭ ምንዛሬ ግኝት፣ በተኪ ምርቶች፣ በተለይም ደግሞ በጠቅላላ ገቢ ቴክኖሎጂ ሽግግር መፍጠርም ደግሞ አንዱ ትልቅ እመርታ ተብሎ የሚታሰብ ነገር ነውና ሌላኛው ደግሞ ትልቅ የኛ ሀገር ተግዳሮት የሆነ በየዓመቱ በሚሊዮን የሚቆጠር ዜጋ ገበያን የሚቀላቀልበት አንደኛው ስራ ፍለጋ ነው፣ ስራ እድል ፈጠራው ነውና ከነዚህ አንጻር እንደው ምን ያክል ሚና ይጫወታል? በተለይ አምራቹ ዘርፍ እንደው አደገ ስንል ተኪ ምርቶችን በመጨመር ኢንዱስትሪ በተለይ ቴክኖሎጂ ሽግግርን በመፍጠር ረገድ ምንድን ነው ያለው ሚና በተጨባጭ?
ብዙ ሚና ነው ያለው። ማለት ኢንዱስትሪው አደገ ስንል በተለይ ብቻውን እንዲያድግ አይደለም፣ ሰውም ይዞ ነው ማደግ ያለበት። እኛ ጋር እንደ ምሳሌ ነው የምጠቅስላችሁ። ትንሽ የምንለውን በጣም ትንሽ የምንለው አነስተኛ ብሎኬት ማምረቻ ማሽን እንስራ ብንል እኔ ጋር ሶስት ሰራተኞች አሉ። ያንን ማሽኒስት አለ፣ በያጁ አለ፣ ቀለም ቀቢ አለ፣ የነሱ ረዳቶች አሉ። ከዛ ቀጥሎ ደግሞ ወደ ገበያው ደግሞ ስንገባ የኔን ማሽን የገዛው ሰው እያለ ያንን ማሽን ለማምረት ደግሞ እሱ ጋር ደግሞ ሶስት ሰዎች ያስፈልጉታል። አንድ የሚያቦካ አለ፣ ኦፕሬተር አለ፣ ብሎኬት የሚያመላልስ አለ። ይሄን ያልፍና እንደገና አውራጅና ጫኞች አሉ፣ የሚጭኑ ደግሞ አሉ ብሎኬቱን ወደ ሌላ customer። ከዛ ግንበኛውም አለ፣ ብሎኬቱን የሚገነባው ረዳቱ አለ፣ አናጺው አለ እያል ትስስሩን ማለት ነው። እንደው በትንሹ ወደ ሀገራችን ስንመለስ የምንፈጥረው የስራ እድል እንዲሁ በእንትን በቀመሩን ስናሰላው ነው። እንደኛ እንደ አምራቾች፣ ማሽን አምራቾች ስንሆን ማሽን ስናመርት አንድ ማሽን አምርተን ብቻ አይደለም የሚቆመው። ዘርፉ እንትኑ ሰንሰለቱ እያደገ እስከ መጨረሻው ባለቤቱ ድረስ ይደርሳል። ቤት እስከተሰራለት ሰውዬ ድረስ ይደርሳል ማለት ነው። በምን እኛ ጋር ማሽኑ በመሰራቱ ምክንያት ማለት ነው። ሌሎቹ ላይም ስንሄድ እንደዚህ የመኖ ማቀነባበሪያውን ጋርም ስንሄድ፣ የእብነበረድ ማምረቻ ማሽኖቹ ጋርም ስንሄድ፣ ማሽኖችን ባመረትናቸው ቁጥር፣ የሀገራችን ምርት ሰው በተጠቀመ ቁጥር የስራ ሰንሰለቱም እንደዛው እየሰፋ ነው። ምናልባት እኔ ጋር ስንት ስራ እድል ፈጠርክ ሳይሆን በአንተ ማሽን ምክንያት ስንት የስራ ሰንሰለቱ ተፈጥሮ ለስንት ሰው ደርሷል የሚለውን በተለይ ደግሞ መንግስት ይህንንም እይታ ውስጥ እያስገባ ያለ ይመስለናልና እኛ በእንደዚህ አይነት ደረጃ ነው እየሰራን ያለ ነው በአሁኑ ሰዓት ማለት ነው።
ሌላም ጊዜ ጠቅሼው ማወቅ ምሳሌ አለ። አንድ ኢኮኖሚስት መኪና ሲቆም አልወድም፣ ሲጋጭ ነው ደስ የሚለኝ አለ። ምንድን ነው ሲባል እንዴ ቢያንስ ሹፌሩ ስራ ይሰራል፣ ከዛ spare part ያለው ደግሞ ወደ ሽያጭ ገበያን ይመጣል ይላል። እና እንደው በተለይ የስራ እድል ከፈጠራው ባሻገር መቼም ምንዛሬ ማስቀረት ትልቅ ጉዳይ ይመስለኛል። የውጭ ምንዛሬ እጥረት ይችን ሀገር ለስንት ተከታታይ ዓመታት እየፈተናት እንደቆየ የምናውቀው ነውና ከዛ አንጻርስ?
እኛ አሁን ማሽኖቻችንን ስንሰራ፣ እዚህ ሀገር ውስጥ ስንሰራ ለእኛ ተብሎ የመጣው material አይደለም የምንሰራው፣ ለሌላ ግብዓት የመጡትን material ኦች ነው እየተጠቀምን ያለ ነው። ለምሳሌ ላሜራው ለሌላ ስራ የመጣ ነው ማለት ያው ኢንዱስትሪ ውስጥም ቢሆን ለተለያዩ ግብአቶች የመጡትን ነው ያንን ዶላር እያተረፍን ያለ ነው። ድጋሚ ድጋሚ እንዳይወጣበት ማድረግ ማለት ነው። እንደገና እኛ እዚህ ጋር ስንሰራ ልክ አሁን መኪናው ሲጋጭ፣ መኪናው በተጋጨ ቁጥር ሹፌሩ የተወሰነ እዛ ይከታተላል እኮ መኪናውንም ራሱ። ከዛ ቀጥሎ ደግሞ ቀለም ቀቢው አለ፣ ባትራሜራው አለ፣ ከዛ እስኮና ቀለም የሚሸጠው ሁሉ አለ፣ ከ spare ኡ ከዛ እንደገና ላሜራው የሚሸጠው እኮ አለ። ብዙ ሰው ነው የሚያዳርሰው ማለት ነው። በሚጋጭ ሰዓት የብዙ የበለጠ እንትን ይላል፣ ግን ኢኮኖሚ ላይ የሚያመጣው ተጽዕኖ አለ። ግን እውቀቱን ለማስፋት ሳይጋጭ አደጋ ሳያደርስ ቢሰራስ ኖሮ የሚለውን ነገር እኛ ራዕያችን ደግሞ ለምንድን ነው የራሳችን ምርት የማይኖረን ነው። የራሳችን ለምሳሌ ፈረንጆች ብቻ የሰሩትን ሳይሆን የኛ ራሳችን የሚኮረጁ ስራዎችን መስራት አለብን የሚል አላማ ነው ያለን። ይህንን ለማሳያ ያህል ከቱርክ የሚመጡትን የብሎኬት vibrator ኦች በእኛ system እየቀየርናቸው ነው። የእነሱ አራት ሞተር ይጠቀም የነበረውን እኛ በሁለት ሞተር፣ በሁለት ኤሌክትሪክ ሞተር ነው የምንጠቀመው። ያንን ስናደርግ ምንድን ነው ጥቅማችን? እኛ ወደ ሁለት ኤሌክትሪክ ሞተር አንደኛ ኤሌክትሪክ ፍጆታቸውን ይቀንሳሉ፣ ሁለተኛ ቢቃጠል የሚያወጡት ወጪ እጥፍ ነው። እነዚህን ሁሉ እንደገና አራት ሞተር ሲጠቀም አራት vibration ነው ያለውና አራቱን ወደ ሁለት መቀየር ሁለት ትርፍ አስገኘናቸው ማለት ነውና እነዚህን ማለት እያስተካከል ነው ማለት ነው ያለ ነው። ውጭ የተሰራውን በእኛ ወደ ሀገራችን ስንመጣ ለሀገራችን የሚቀለውን ለአምራቹ ደግሞ በጣም የሚቀርበውን ጭምር ነው። የእነሱንም ስህተቶች እያረምን ነው ማለት ነው። ከዛ አርመን ደግሞ ውጤታችን ምን ይሆናል? የኛ የተሻለ ምርት ለገበያው እናቀርባለን ማለት ነው። እያቀረብን ነው። አሁንም የእነሱን እያሻሻልን ነው ማለት ነው። እና እዛ ላይ ይሄን ነው እንትን የምንለው።
መልካም። በነገራችን ላይ በዚህ ውይይት ላይ የኢንዱስትሪ ሚኒስቴርና የኢትዮጵያ ኢንዱስትሪ ፓርኮች ኮርፖሬሽን ሁለቱን ጋብዘን ነበር። እንግዲህ ዛሬ ነው ውይይቱ ላይ የቀሩ። ምናልባት አንዳንድ ከመንግስት side መነሳት ያለባቸው ሀሳቦች ቢጎሉ ከኛ ያለ መጣር አይደለም፣ በጥረታችን ውስጥ ያለ መሳካት ሁኔታ ነው ያለው። መልካም፣ ሌላ ነጥብ እናንሳ። ዓለም ላይ ከፍተኛውን አምራች ኢንዱስትሪ በማንቀሳቀስ ቻይና በቀዳሚነት ትቀመጣለች። ከዛ በኋላ እነ ዩናይትድ ስቴትስ፣ ጃፓን፣ ደቡብ ኮሪያ፣ ጀርመን ይከተላሉ። የእነዚህን ሀገራት ኢኮኖሚ ስንመለከት አብዛኛው እድገት ላይ ያለ ወይም ደግሞ ያደገ ብቻ ሳይሆን በፈጣን እድገት ውስጥ ያለ ኢኮኖሚ ነው። ለምሳሌ ከነዚህ ውስጥ በዋናነት የቻይና ኢኮኖሚ ማንሳት እንችላለን። ዓለም ላይ ካለው በጣም እጅግ ሀብታም የሚባል ወይም ደግሞ ያደገ ግን ደግሞ እድገቱ ያልተገደበ አሁንም ቢሆን በፍጥነት እድገት ላይ ያለ ኢኮኖሚ ነው የምታንቀሳቅሰው። ከዚህ አንጻር እንደው እኛ እናመርታለን፣ አምራች ኢንዱስትሪውን እያሳደግን ነው ከማለት ባሻገር አምራች ዘርፉ እድገት በኢትዮጵያ ኢኮኖሚ ላይ ምን አይነት አዎንታዊ ተጽዕኖ ሊኖረው ይችላል? ከላይ በጠቀስኳቸው ምክንያት አንጻር ያንን የሚያሳዩ ምልክቶች ወይም ተስፋዎች አሉ?
አሉን። ማለት አሁንም አምራች ኢንዱስትሪው የያዘው የስራ የሰው መጠን በጣም ጥሩ ነው በአሁኑ ሰዓት ማለት ነው። የመንግስት ማበረታቻ ስላለ ጭምር ከጅምሩ ጀምሮ ማለት ነው።
ትልቁ ነገር ግን አሁንም የተወሰነ ከመንግስት የሚጎሉን ነገሮች አሉ። ልክ እንደነዛ ለመግባት ምንድን ነው የሚያስፈልገን? Part ኦችን ነው እነሱ የሚያመርቱት። ቻይና ጋር ስንሄድ፣ ሌሎችም ዓለማት ስንሄድ እያንዳንዱን part ያመርቱና part ኡን ነው አንድ ላይ የሚያቀናጁት መጨረሻ ላይ። ያንን አካሄድ ደግሞ መንግስት ወደፊት ማድረግ ያለበት እያንዳንዱ ማለት ብዙ ሰዎችን ወደ ስራ ለማስገባት ብዙ part ኦችን የምንሰራ ከሆነ አሁን እኛ ጋር ትልቁ ፈተና የሚሆንብን የተወሰኑ እኔ አንድ part ባመርት፣ ሌላው አንድ part ቢያመርት፣ ሌላው አንድ part አምርቶ ነው። አሁን BMW የሚባለው መኪና ስንወስደው ግማሹ ጃፓን፣ ግማሹ ጀርመን፣ ግማሹ እንትን ተመርቶ ነው አንድ ቦታ ላይ ተመርቶ፣ ሁሉም እቃ አንድ ቦታ አይደለም ያለው። እኛ ጋር ግን ስናመርት ሁሉንም እኛው ነን የምንሰራው። እኔ ለምሳሌ አንድ የብሎኬት ማምረቻ ማሽን ስንሰራ ወይንም የመኖ ማቀነባበሪያ ስንሰራ ምርቱን እኛው ራሳችን ከሀ እስከ ፐ ድረስ እኛው ነን የምንጨርሰው። ይሄኛውን አካሄድ ትተን ግን እኔ አንድ ነገር ማመርት ከሆነ ሌላው ደግሞ ሌላውን part የሚያመርት ከሆነ እነሱ የደረሱበት ደረጃ ላይም እንደርሳለን። ይሄንን ወደፊት መንግስትም ትኩረት ሰጥቶት መስራት እኛንም ማነጋገር ቢችለን ማለት እንደ ይሄንን እንዴት አሁን እናንተ እንደጠየቃችሁ ነው። ይሄ ማለት ለሀገር እድገት እንዴት ሀገር እናሳድግ እያላችሁ ነው። እናንተ ሚዲያው እየሰራ ያለው ሀገር እንዴት አርጋ ትደግ፣ እንዴት አርጋ ለውጥ ታምጣ፣ መንግስት ብቻ ነው ወይ ተጠያቂው ወይስ አምራቹ ብቻ ነው ወይ? የጋራ ፖሊሲው እንዴት አድርገን እናስርጸው የሚለውን ነው እየሰራችሁት ያላችሁትና ያንን ከሆነ ብዙ የስራ እድሎች መፈጠር ይችላሉ። ከዛ እንደገና ደግሞ እኛ ጋር ትልቅ ፈተና ተግዳሮት የሚሆኑት እቃዎች እንደ ልብ የማግኘት እድል ይጎለናል። እቃዎች ስንል የተለያዩ ለምሳሌ በቀላሉ የምናገኛቸው ብረቶችን፣ ላሜራዎችን፣ ሌሎች ሌሎችን እናገኝና እነዚህ gear box፣ ኤሌክትሪክ ሞተሮች በቀላሉ ማናገኛቸው አሉ። ለውጪ ባለሀብት አሁን መንግስት ሰጠ ከምንለው ትኩረት መንግስት ባለሀብት እኛ ፓርክ መጥተው ብቻ garment እንዲመሰርቱልን አይደለም ማድረግ ያለበት። ቀላል የኛ ባለሀብቶችም ችለውታል። Garment ኡ ላይ ምንም ላይ በደንብ ይሰራሉ። ነገር ግን እነዚህ እኛ ጋር ላናመርታቸው የምንችላቸውን ትላልቅ ማሽነሪዎች እዚህ አስገብተውልን እኛም ማንችላቸውን እነሱ ቢያመርቱ እኛ ደግሞ ከነሱ ላይ ተቀብለን አሻሽለን ብናሰራጨው የተሻለ ለውጥ የሚመጣበት መንገዶች እነዚህ እነዚህ ናቸው ያሉት። የተሻለ ለውጥ የምናመጣበት
የቴክኖሎጂ ሽግግር ማለት ይሄ ነው። አንዱ ከአንዱ መወራረስ መቻል ነው።
እሱ ላይ ትኩረት ቢሰጥ የተሻለ ለውጥ እናመጣለን የሚል ግምት ነው ያለኝ እኔ።
መልካም። እዚሁ ተያያዥ ሀሳብ ላንሳ። ሀገራት ካላቸው ሀብት ወይም ደግሞ ግብዓት አንጻር የሚያመርቱት ምርት ይለያያል። በተለይ manufacture ኡ ወይም ደግሞ አምራች ኢንዱስትሪው ትኩረት የሚያደርገው በዚህኛው አውድ ነው። ለምሳሌ በዓለም ከፍተኛ የሆነ ኢንዱስትሪ ምርት የሚይዙት የመኪና አምራቾች ናቸው፣ መለዋወጫና ሌሎች accessory ዎችን ጨምሮ። ከዛ በመቀጠል ደግሞ የ cosmetic ምርትን ጨምሮ የመድኃኒት ወይም ደግሞ pharmaceutical የሚባለው ዘርፍ ትልቁን ድርሻ ይይዛል ዓለም ላይ ባለው ባየሁት በጥናቴ። ለእኛስ ሀገር የትኛው ምርት ነው ተመራጭ የሚሆነው?
እኛ የምናመርታቸው ማሽኖች ለሀገር አሁን እኛ ላለንበት ችግር ቀራፊዎች ናቸው። ለምሳሌ የ crusher የድንጋይ ወፍጮ ችግር ቀራፊ ነው። አሁን ላለንበት ለኮንስትራክሽኑ ግብአት ያመርታል። የብሎኬት ማምረቻ ማሽን አሁን እኛ ላለንበት ችግር ቀራፊ ነው። እንደኛ ነው እያልናቸው ያለሁት እና የመኖ ማቀነባበሪያ ለግብርናው ግዴታ ያስፈልገዋል እያልን ቅድም እንዳልኩ ሁሉንም ስራዎች እኛ ጋር እያመጣናቸው ስላለን ነው። እነዚህን ደግሞ ስንበትናቸው ልክ ቅድም እንዳለው እንደ ፋርማሲ፣ እንደ መኪና spare part ኦቹ እያልን እንዲሄድ ነው። እኛም ወደፊት ወደፊት የኛ ራዕያችንም የራሳችን spare part ኦችን ማምረት አሁን ለምንልህ ማሽነሪዎች ከ10 ምናምን በላይ ማሽነሪዎችን እናመርታለን። ለነዚህ ማሽነሪዎቻችን የራሳችን spare part፣ የራሳችን ሎጎ፣ አሁንም የራሳችን ሎጎዎች አሉን። ከዛ በሀገር ብቻ አይደለም እስከ ውጭ ድረስ የምንታወቅበትን መንገድ መፍጠር፣ ከዚህ አልፈን ወደ CNC ማሽኖች መግባት ነው። ወደ CNC ማሽኖች ምንድን ነው አሁን ምናልባት ልማት ባንክ በአሁኑ ሰዓት የተወሰነ የገንዘብ እንትን አቁሟል በሚል ነው የቆምነው እንጂ CNC ማሽኖችን እኛ ካስመጣናቸው ከምስራቅ አፍሪካ ልዩ የሚሆኑ CNC ማሽኖች ለማስመጣት proposal ኡን እኛ ጨርሰናል፣ እንደኛ ድርጅት ማለት ነው። ልማት ባንክ ካገዘን፣ መንግስት ካገዘን፣ ከውጭ የሚመጡትን ቅድም ያልኩን ሌሎች gearbox ኦችን ምኖችን እዚህ ማምረት የምንችልበትን አቅም እንፈጥራለን ማለት ነውና spare ኦቹንም አሁን እዚህ ካመረትን፣ ግብአቶቻችንን እዚህ ካደረግን ለውጥ የማናመጣበት ምክንያት የለም። የውጮቹ እኛ አሁን ብረትን አብዛኛውን ከፌሮ ባሻገር ላሜራዎች ምናምኖች አድርገን ክብ round ብረቶች ውስን ድረስ diameter ድረስ ነው የምናመርተው፣ ከውጭ ነው የሚመጣው። ሌሎች ትላልቅ ባለሀብቶች ደግሞ ወደዚህ ቀጥታ ብረቱን የማምረት ስራ ላይ ቢገባ፣ እየተገባ ነው፣ እየተገባ አይደለም ማለት አይደለም፣ ይበልጥ ቢገባ ትልቁ አንድ ሀገርን ሀገር ሊያደጋት ሊያሳድጋት የሚችለው የብረት ማዕድናችን ከፍታ ሲኖረው ነው። አንድ ጓደኛ ነበረኝ፣ የአውስትራሊያ የማዕድን ሚኒስቴር ኃላፊ ሆኖ ይሰራ የነበረ፣ ኢትዮጵያ ውስጥ ደግሞ የብሎኬት ማምረቻ ማሽን ከፍቶ ይሰራ ነበርና እኔ ጋር ይሰራ ነበር። ኢትዮጵያ ይለኛል ቀደምት ከአራት ሀያላን ሀገር አንዷ ነበረች። ያ ዘመን በምን ምክንያት ነበር አለ። ያ ዘመን የአክሱም ስርወ መንግስት በነበረበት ዘመን፣ ያው ታሪክ ላይ እንደሚጻፈው ማለት ነውና ኢትዮጵያ ከፍተኛ ወርቅና ብረት ታመርታለች። ያን ወርቅ ብረት እያመረተች እያመረተች ትሄድና መጀመሪያ መጨረሻ lead ላይ ይደርሳል ማለት ነው። Lead ደግሞ አንጥረኞቻችንንም ቤተ መንግስቱን በቀላሉ ውበት አለው ገባና እነሱን አጠፋብን የሚል ቁጭት ያለው ሰው አለን። ኢትዮጵያ ሲናገር አውስትራሊያ ውስጥ ከ1 ቶን አፈር ውስጥ 2 ግራም ተኩል ወርቅ ይወጣል አለ። ኢትዮጵያ ወለጋ ላይ 20 ግራም ወርቅ ይወጣል ከ1 ቶን አፈር። እዚህ ሽሬ ላይ ግን ከ1 ቶን አፈር 75 ግራም ወርቅ ይወጣዋል። ኢትዮጵያን ከዓለም አንደኛ ሊያደርግ የሚችል ማለት ነው ከድንጋይ ውስጥ ይወጣ እና እንደነዚህ አይነት ቴክኖሎጂዎችን ጊዜያቸው ሳያልፍብን፣ ምናልባት ወርቅ አለን እኛ፣ ብዙ ማዕድናቶች አሉን። የብረት ማዕድናችን ከፍተኛ ነው። እነዚህ ተፈላጊነታቸው ነገ ይጠፋል ማለት ድንገት ላይፈለግ የሚችልበት ጊዜ ይመጣል የሚል ነው እና ይህንን መንግስት ትኩረት አድርጎ ከሰራልን፣ አሁን ትኩረት ተሰጥቶታል። በተለይ በወርቅ አምራቹ ዘንድም ትኩረት ተሰጥቷልና በዚህ አጋጣሚ የወርቅ ማሽኖችም የድንጋይ መፍጫዎቹንም ማጠቢያዎቹንም እንሰራለንና ሁሉንም ማለት አሁን ይሄን እያልን ያለ ነው ማዕድኑም ላይ እየገባን ነው፣ ሁሉም ስራ ላይ እየገባን ያለ ነውና ይሄ በትኩረት ከተሰራ ለውጥ የማናመጣበት፣ ኢትዮጵያ ያኔ ሀያል የነበረችበት እነዚህ በሁለቱ ሀብቶቿ ነበሩ፣ በወርቅና በብሯ። ዛሬ ዓለም ላይ ያሉት አረብ ሀገራቶች በነዳጃቸው እንደሚታወቁት ሁሉ ይሄንን እኛ ያለን ማዕድን ከተጠቀምንበት ያው ለውጥ የማናመጣበት ሀገራችን የማታድግበት ምክንያት የለም ለማለት ነው።
መልካም። እንደው ለመግቢያ ያክል አብዛኞቹን የውጭ ሀገራት ተሞክሮን አስቀድሜ ያመጣሁት ዋናውን ጉዳይ አልረሳሁትም። የኢትዮጵያ ታምርት እንግዲህ ዋናው መነጋገሪያ ነጥባችን ነውና ዘርፉ ላይ ለውጥ ለማምጣት ከተደረጉ ሙከራዎች ውስጥ በቀዳሚነት የኢትዮጵያ ታምርት ንቅናቄ መጀመሩ ነው። ንቅናቄው በኋላ ወደ ተቋም አድጎ ከአጭር ጊዜ ወደ ረጅም ጊዜ ተቀይሮ ቀጣይም ኢትዮጵያ በትልቅ ትኩረት ከያዘቻቸው አንደኛው የኢኮኖሚ መስክ እሱ ሆኖ በተለይ አምራች ኢንዱስትሪውን ለማነቃቃት በጣም በአጭር ባጭር ጊዜ ክትትል የሚደረግበት ተቋም ተመስርቶ በዚህ መንገድ ቀጥሏል። ኢንዱስትሪ ሚኒስቴር በበላይነት እየመራው ኢትዮጵያ ታምርት በተጨባጭ ምን ለውጥ አመጣ? በተለይ ለእናንተ ለግሉ ዘርፍ ምንድን ነው ያለው ሚና?
ትልቁ ሚናው የምንሰራው ስራ ትኩረት መሰጠቱ ነው። ትልቁ ሚና።
ትኩረት ሲባል ምን ማለት ነው?
ትኩረት ማለት እኔ የምሰራው ስራ፣ አንተ የምትሰራው ስራ ለሀገር ጥቅም አለው። ለሀገር ለውጥ እያመጣህ ነው። የኔ መለወጥ ብቻ አይደለም፣ ለሀገርም ለውጥ እያመጣ ነው። ሰራተኛ እየቀጠርክ ነው። ይህንን ደግሞ በማድረግህ ይህን ያህል ዶላር አትርፈሃል፣ ለሀገር ምንዛሬውን አምጥተሃል፣ ወደ ሀገር ቤት እንዲቀር አድርገሃል የሚለው ይሄ ክትትል ማለት ይህን ያህል እኔ ለሀገሬ ለሰራው ስራ እውቅና ከተሰጠ፣ ይህን ያህል እውቅና ከተሰጠ እማላመርትበት ምክንያት የለም። ማለት ይበልጥ አዳዲስ ስራዎችን ለመስራት፣ አዳዲስ ነገሮችን ከውጪ ለምሳሌ አይገኙም የሚባሉ ማሽኖችን በማምረት ደረጃ ጭምር ማለት ነው። ከሌሎች ሰዎች ጋር አብረን እየሰራናቸው ያሉ ማሽኖች አሉ። ይህም ብቻ አይደለም እኛ እየሰራን ያለ ነው። ከአዲስ አበባ ዩኒቨርሲቲ ከአስቱ የሚመጡትን apprentice የሚመጡ ወጣቶችን የራሳቸውን ድርጅት የከፈቱ አሉ። ከ5 በላይ ድርጅት ተመስርቷል በእኛ። ይሄ ማለት ምንድን ነው? ይሄ ለውጡ ማበረታቻውን በርቱ የሚለውን እንደውም አንድ ወጣት አለ እኔ ጋ አሁን አየር መንገድ ተወዳድሮ ካለፈ በኋላ በ electromechanical የተመረቀው፣ እኛ ጋር የሚሰሩትን ቦርዶች እሱ ነው የሚሰራው። አየር መንገድ ከምገባ ይህንን እያመረትኩ ብሰራ ለውጥ አላመጣም ወይ የሚል አለ። ጀመረ፣ ለውጥ አምጥቷል። የራሱን ንግድ ፍቃድ አውጥቶ መስራት እየጀመረ ነው ማለት ነው። እና እኛ ጋር ስራዎች አልተጀመሩም፣ ሰፊ ስራ አለን። አሁንም ይበልጥ ይበልጥ በትክክሉ ኢትዮጵያ ታምርት በተለይ በንቅናቄዎቹ ምክንያት ደግሞ እኛም ማበረታቻ ሽልማቶች ያው ሰርተፊኬትና ዋንጫዎች አንድ ሁለት ጊዜ አግኝተናል። ይሄ ምንድን ነው? እኔ ለሰራው ስራ እውቅና ካገኘው ቀጣይ ደግሞ ከዚህ የተሻለ ብሰራ ደግሞ ምንድን ነው ለሀገር እያበረከትኩ ያለሁትን፣ ቅድም እንዳልኩ ወጣቱን ወደ ስራ ከማግባት አንጻር፣ የእውቀት ሽግግር እንትን ከማለት ከውጭ ይመጣ የነበሩን ኤሌክትሪክ ቦርዶች እዚህ ማምረት ከቻለን፣ ማለት በውጭ ምንዛሬ ይመጡ የነበሩትን በዚህ በሀገራችን እያመረትን ካለን ትልቁ ለውጥ ማለት ኢትዮጵያ ታምርት ይሄንን በመመልከት ቅድም ከመግቢያ እንደጀመርኩት ከክፍለ ከተማ ጀምረው እስከ ላይኛው ኢንዱስትሪ ሚኒስቴር ድረስ ትልቁን በየቀኑ በተለይ እኛ እንደ አቃቂ ቃሊቲ ክፍለ ከተማ በየቀኑ በየቀኑ ምን አዲስ ስራ አላችሁ፣ ምን ስንት ሰው ሰራተኛ ተቀጠረ፣ ምንድን ነው የጎደላችሁ የሚለውን ጥያቄ ሳይጠይቁን ውሎ አያውቁም። በየቀኑ ነው የምላችሁ። እና ይሄ ማለት ምንድን ነው? እዛ ጋም ያለው ባለሙያ ኃላፊነቱን የመወጣት እንትኑን በጣም ጥረት እያደረገ ነው ማለት ነው። ሀገር የምታድግበትን መንገድ ትልቅ ስራ እየሰራልን ያለ ነው ማለት ነው። እና ኢትዮጵያ ታምርት ለእኛ በተለይ ወደፊት እርምጃችንን እንድንቀጥል አድርጎናል ብዬ አስባለሁ።
እንደው ምናልባት ዘርፉ ላይ በደንብ እንደቆየ ሰው ብዙ ጊዜ በተለይ አምራች ዘርፉ ትኩረት ተሰጥቶታል ሲባል ከዚህ ከዚህ አንጻር ይሆናል። እንደው በቆዩትንም ደግሞ ብዙ ነገር ያያሉ። መልካም አጋጣሚ አለ፣ ያው አንዳንዴ ደግሞ ተግዳሮቶች ይኖራሉና እርስዎ እንደ ልምድ እንደ BMW ምን አይነት ተሞክሮ ነው ያላችሁ? እንዴት ጀመራችሁት? ከዛ በኋላ አሁን በኢትዮጵያ ታምርት ንቅናቄ ውስጥ ምን አዲስ ነገር ፈጥራችኋል? ከልምዳችሁ በደንብ ብንማርበት ብዬ ነው።
በልምድ ያው ከግል ድርጅቶች ተቀጣሪነት ነው የጀመርነው። በተለይ እኔ በ87 ጀምሮ በግል ድርጅት machine shop ኦች ነበረ ሰራ የነበረው።
መቼ ላይ ማለት ነው?
ከዛ በተለይ ደግሞ ኢትዮ ኤርትራ ጦርነት ጊዜ ያኔ የመሳሪያ ማዕቀብ በተጣለ ሰዓት እኔ አጋጣሚ የምሰራበት መስሪያ ቤት እነዚህን ከውጭ የሚመጡ የራሻ ማሽኖች እየፈታን የምንሰራበት መስሪያ ቤት ነበር የገጠመኝ። እና ያኔ አይሰሩም የሚባሉ የባሩድ መፍጫዎች፣ የታንክ መፍቻዎች፣ የተለያዩ የቢኤም ማጽጃዎች እነዚህን spare ኦች እናመርት ነበረ። የሄሊኮፕተር ፊልተሮች እናመርት ነበር። እና ያኔ በልጅነትም ስለነበር አይቻልም የሚል መንፈስ አልነበረንም። ያ ለእኔ ትልቁ ለውጥ አሁን ላለሁበት እመርታ ላይ አደረሰኝ የምለው፣ ስራዎችንም እንዳልፈራ ያደረገኝ እነዛ የምንሰራቸውን ስራዎች part ኦቻቸውን እንበትናለን፣ ቁጥር እንሰጠዋለን። በበተነው ቁጥር ልክ እንደገና መልሰን እንገጥም ነበረ። የራሳችን ዲዛይን እናወጣለት ነበር፣ የራሳችን drawing እናዘጋጅለት ነበር። እና ከዛ ጊዜ ጀምሮ በተለያዩ መስሪያ ቤቶች በኃላፊነትም በስራ አስኪያጅነትም ሌሎች ድርጅቶችን በመመስረትም ሰርተን ነበር። እና ከዛ በኋላ ደግሞ የራሳችንን ስራ በራሳችን ራሳችንን አደራጅተን ለምን አንሰራም የሚለውን ሀሳብ አመጣን። ከዛ ነው ወደዚህኛው ስራ የመጣ ነው ማለት ነውና ከዚህ ከመጣንም በኋላ ደግሞ ወደኛ ግል ስራ ከመጣን ቅድም እንደነገርኳቸው ነው ብዙ ወጣቶች ተሸላሚ እንዲሆኑ አድርጎናል። ለምሳሌ የመጀመሪያውን የኢኖቬሽን ተሸላሚ የቡና ማድረቂያ dryer የተሰራው እኛ ጋር ነው። ቶታል ላይ በ energy የተሸለሙ ወጣቶች አሉ። ለእነሱም እንደዚህ pellet ማምረቻ ማሽኖች በመስራት ተሸላሚ ብዙ ወጣቶችን ተሸላሚዎች አድርገናል። ማለት እኛ እንደ ግል ድርጅት ብቻ አይደለም፣ እንደ ሀገር ይሄንን የት ልስራው የሚለውን ወጣት በራችን ክፍት ነው ሁልጊዜ፣ ሀሳብን በማዳበር ጭምር የእነሱን ሀሳብ ተቀብለን እዚህ ጋር ደግሞ ይህን ብትጨምሩበት የተሻለ ውጤት ታመጣላችሁ እያል ወጣቶ አሁን ቅድም እንዳልኩ ወጣቶቹም ጭምር እኛ ጋር የፈጠራ ሙያ ውጤት ያላቸው እነሱንም ጭምር ወደ ማብቃቱ ላይ እየደረስን ያለ ነው ማለት ነው።
የሚገርም ነው። በጣም ጥሩ። አምራቹን ዘርፍ ለማሳደግ ከፖሊሲ ስርዓት እስከ ትግበራ ባለው መንገድ ውስጥ ምቹ ምህዳር መፍጠር ይፈልጋል። መንግስት I think ያን ነገር ለማድረግ ብዙ የሄደበት ይመስለኛል። ፖሊሲው፣ ቢሮክራሲው፣ የገበያ ትስስሩ ወዘተ። ከፖሊሲው እንጀምርና ምን ምን አስቻይ ነገሮች ተፈጥረዋል? የገበያ ሁኔታ ቅድም ያላነሳሁት የእርስዎንም እዚህኛው ጥያቄ ላይ ይመለሳል በሚል ነው። ሶስቱን ጉዳዮች እንመልከታቸው። ከፖሊሲው እንጀምር እስኪ።
አሁን አዲስ ነገር የምናየው ወደፊት ነው። ከ20 ዓመት በላይ ፖሊሲው መቀየሩን የምናየው አሁን ለእኛ የተመቻቸ የስራ ቦታ ያስፈልገናል። ማለት ፖሊሲው ላይ በተለይ ይሄ አምራች ዘርፉን ለመደገፍ መንግስት እየሄደባቸው ያሉ መንገዶች አሉ። ከዛ ቀጥሎ ደግሞ አንድ ሀገር ያለ ግብር አታድግም። ግብር ወሳኝነት አለው። በገቢዎች በኩል ያለውን ደግሞ ከአምራቹ ጋር እንዴት አድርጎ ተገናኝቶ መስራት አለበት፣ እንዴት አድርጎ ነው መቆራኘት ያለበት። አሁን ልክ ሌላው ኢንዱስትሪ ሚኒስቴር እንዳልኳቸው ኢንዱስትሪውን የሚመሩት ድርጅቶች አምራች ዘርፉን ለመደገፍ ቀን ከሌት ከኛ ጎን ነው ያሉት። ልክ ገቢዎች ጋር ደግሞ ስንሄድ አሁን አሁን ኦንላይን ሆኗል፣ ጥሩ ነው በጣም። በፊት ግን የመፍራትና የመሸማቀቅ ነበረ። ምንድን ነው የሚመጣብን ፖሊሲ የሚል። ሌላው እኔ እንደ ክፍለ ከተማው የአምራች ዘርፍ የዘርፍ ማህበር ሰብሳቢ ነኝ። ብዙዎቹ አምራቾች የሚያቀርቡት ጥያቄ አለ። በዚህ ማለት ከፖሊሱ ጋርም ስለ እንዲያያዝ ስለምፈልግ ነው። በተለይ በዚህ በግብር ደረጃ ላይ ማለት ነው። የሂሳብ መዝገብ አላቸው። የሂሳብ መዝገብ ኖሯቸው የቀን ገቢ ግምት ገቢያቸው በሚወርድ ሰዓት በቀን ገቢ ግምት ነው የምንስተናገደው። አንድ ሁለት ድርጅቶች በእንደዚህ አይነት ያቆሙ ድርጅቶች አሉ፣ የተዘጉ ድርጅቶች አሉ እንደኛ አካባቢ ላይ ማለት ነው። እና ከዛ ቀጥሎ አሁን የመጣው ደግሞ ከ5,000 ብር ደሞዝ በታች አንቀበልም የሚል ማለት ነው። Payroll ኣችን ስናስገባ ከ5,000 ብር ደሞዝ ያነሰውን አንቀበልም የሚል ገቢዎች ጋር አለ። ይሄ አምራቹን ወደ ኋላ እንዲሸሽ ያደርገዋል። ማለት የሚፈጥረውንም የስራ እድል 5,000 መክፈል ካልቻለ አንድ አምራች ድርጅት ወዴት እየሄደ ነው የሚለውን እዚህ ጋር ትንሽ መንግስት ወይም በገቢዎች በኩል ያለው ነገር እዛ ጋር ቢታይ ማለት ዘርፉን ይበልጥ እንዳይጎዳው ፖሊሲውንም ወደ ኋላ እንዳይመልሰው። ነገር ግን ትልቁ ነገር መንግስት ፖሊሲውን እኛ ስራውን ብቻ ነው በፖሊሲው ላይ ብዙ እንትን አንልም። እኛ ስራውን መስራት፣ የምናመርታቸውን ማሽኖች ከውጭው ተፎካካሪ ማድረግ፣ የሰራተኛ እድል መፍጠር ብቻ አይደለም፣ spare ኦቻቸውንም በቅርብ ማዘጋጀት፣ ከተከላ እስከ ገጠማ ድረስ ምክር እንሰጣለን። እሱም ብቻ አይደለም። እኛ ጋር ካሉት ማሽነሪ አንድ ሀሳብ አንድ ሰው ሲመጣ እኛ ጋር እንደ ግለሰብ እኔ ምን ልስራ ብሎ የሚጠይቀን ሰው አለ። እኔ ምን ልስራ፣ የቱ ነው የሚያዋጣኝ? ገበያ ያጠናበትን እኛም አብረን ጥናት አጥንተን ጭምር ማለት ነው እዛ ድረስ እየሄድን ነው። ማሽኖች የሚሰሩትን ማሽኖች እዛ ድረስ እየሄድን ነውና ከፖሊሲ አንጻር እነዚህ አሁን ቅድም ያልኩ በገቢዎች በኩል ያሉት ከተስተካከሉ፣ የመስሪያ ቦታዎች ከተስተካከሉለት አምራች ድርጅት አምራች በተለይ እኛ ጋር የሰው ኃይልና መሬት ነው ያለን። ይሄንን በአግባቡ ከተጠቀምንበት ከዛ ቀጥሎ ደግሞ ቁርጠኝነት ማለት ምንድን ነው? እኔ ልሰራ ያሰብኩትን ለሀገር እስከሚጠቅም ድረስ፣ ለሀገር ብቻ አይደለም። አሁን መንግስት በተለይ ኢትዮጵያ ታምርት እኛ በመጠቀማችን ከሸለመን ስትሰራ እኔም ብለህ ነው የምትጀምረው። ከዛ እኔም ብለህ እየጀመርከው እያለ ያንተ ስራ እኮ ታይቷል ተብሎ ደግሞ ለሀገር ጠቅሟል ስትባል ደግሞ ለሀገር እስከጠቀመ ድረስ አሁንም የተሻሻሉ ማሽነሪዎች የሚገቡበት መንገድ ቢፈጠር ከዛ ጨምሮ የተሻሻሉ የምንላቸው የምናመርትባቸው ማሽነሪዎች የምናመርትባቸው አሁን ቅድም ቻይናን ሌሎች ሀገራቶችን አንስታል። እነሱ ደግሞ እያሉ ያሉት የምናመርትባቸው ማሽኖች ጊዜያቸው እያለፈባቸው ስለሆነ ሌሎች ጊዜያችንን በአቋራጭ የምንሰራበትን ማሽኖች ይፈብረኩልን ነው። እኛ ደግሞ እነሱ ድሮ የሚሰሩበትን ማሽኖች ነው እየሰራን ያለ ነው። እኛም ልክ ያንን አካሄድ ነው መሄድ ያለብን ማለት ነው። በጣም ወደ ዘመነው መንገድ የምንሄድበትን መንገድ መንግስት እሱንም ቢያየው የሚለው ነውና ይህንን እንዳየው ደግሞ ምናልባት የዶላር ውጥረት የገንዘቡ እንትን ብዙ መሰረተ ልማት ስለሚያስፈልገው ያንን ባማከለ መልኩ ለሀገር የትኛው ይጠቅማል የሚለውን ቅድሚያ መስጠት፣ ለሀገር ማለት ሀገርን ይሄ ከፍተኛ ጥቅም ለሀገር ያመጣላታል የሚለውን ለሀገር የሚጠቅመውን ቅድሚያ እየሰጠን በተለይ ኢንዱስትሪ ካሳደግ ነው ኢንዱስትሪው ቅድም እንዳልኳቸው ነው። ትንሿ ምሳሌ የሰጠኋቸው ትስስሩ እስከ ረጅም ሰዓት ድረስ የሚሄድ ስለሆነ ለኢንዱስትሪው ብቻ አይደለም፣ ኢንዱስትሪው ለግብርናውም አጋዥ ነው። አብዛኞቹ የኛ መሬቶች ሜዳማ አይደሉም፣ ድንጋያማ ቦታዎችም ይበዙናል። ድንጋያማ ቦታ ላይ ማረስ የሚችሉ ማረሻዎችን ለምንድን ነው የማይሰሩት? ያንን ተነጋግረን ማምጣት እንችላለን። እኛ ጋር ጎበዝ ጎበዝ ኢንጂነሮች አሉን፣ ዲዛይነሮች አሉን። ለምንድን ነው ድንጋይ ቦታ ላይ ሲገባ ራሱ ዘሎ ወጥቶ መሬት አፈር ላይ ሲደርስ ማረስ የሚችል ለምንድን ነው የማንሰራው? እንችላለን። ደግሞ እንደዚህ አይነት ሀሳብ ተፈላጊው የትኛው ነው፣ ይሄኛውን ደግሞ ብትፈልጉት የሚል ቅድም ገበያ ትስስር ላይ ብለህ ገበያ ትስስሩን የምናመጣው እኛ ነን። ገበያ ትስስር አምጥተን ሰርተን አሁን እንትን እያልን ያለ ነው። ወደፊት ግን ቅድም እንዳልኳችሁ ፖሊሲው በጣም ሁላችንም እየሰረጸብን እያደግን እያወቅን ስንመጣ ወደ part ማምረት ስንመጣ ይሄኛው ድርጅት ይሄንን በዚህ እውቅና ተሰጥቷል፣ ይሄንን ምርት ብቻ አምርት፣ በዚህ የራስን pattern ይኖረናል ማለት ነውና ወደዛ መግባታችን ግን አይቀርም እንደ ውጭዎቹ ማለት ነውና።
የፋይናንስ አቅርቦት እናንሳው እስኪ። አስቻይ ነገር አለ። በተለይ ባንኮች ለምሳሌ አንደኛው አምራች ከሚባለው የቆዳው የጨርቃጨርቅ ኢንዱስትሪው እነሱን የተመለከተ ከዚህ በፊት አንድ ሁለት ሶስት ፕሮግራሞችን ሰርቻለሁ። አንደኛው የቆዳ ኢንዱስትሪ ትልቁ ጥያቄ የፋይናንስ ነው። ባንኮች ለቆዳ ኢንዱስትሪ ምንም አይነት አስተዋጽኦ የላቸውም የሚል ከፍተኛ የሆነ እና የሰላ ትችት አላቸው። እናንተ ጋር ምን አዲስ ነገር አለ በተለይ ከፋይናንስ አቅርቦት አንጻር?
አዎ፣ እኛ ጋም ያው ፋይናንስ ወሳኝ ነው አይደል? አንድ ስራ ያው ሰርተን ውጤት ማምጣት ነው። ልክ እንደዚሁ እኛም ባሉን ማሽነሪዎች፣ ብዙ ማሽነሪዎች አሉን። ማሽነሪዎቻችን collateral ቢሆኑልን ትልቁ ኢትዮጵያ ላይ ማነቆ ምንድን ነው? ምን ትሰራለህ ብቻ ሳይሆን ይህን እንዴት ሰራኸው የሚለው እናንተ የጠየቃችሁን ጥያቄ ፋይናንስ ላይ፣ ፋይናንሱ ላይ ለአምራቹ ግዴታ collateral ማነቂያ ባይሆነው፣ ማነቆ ባይሆነው፣ ለሚያመርተው ሰው ባለው ንብረት ተጠንቶ ገንዘብ የሚያገኝበት መንገድ ቢፈጠር ማለት በተለይ ኢንዱስትሪው ላይ ኢንዱስትሪ ለፍተህ ነው የምታገኘው። መጨረሻ ላይ ነው ውጤትን የምትሰበስበው። ልክ እንደ ገበሬ ዘርተህ ዘርተህ አርመህ ጎልጉለህ ምን ብለህ ነው እና እኛም በአንድ ጊዜ ለውጥ የምታመጣበት አይደለም። እንደ ንግዱ ወይም ይሄኛውን ሸጠህ ይሄኛውን የምታተርፈው አይደለም። የኛ ሙሉ ላብህን አውጥተህበት ያንተን አእምሮ ተጠቅመህበት የምታመጣበት እስከሆነ ድረስ ይሄ የምንሰራው ስራ ለሀገር መጥቀሙ በደንብ ይታወቃል። ከውጪ ተበድረን ገንዘብ ከዶላር ከምናመጣ በእኛው ገንዘብ እዚሁ እኛ ደግሞ ሰርተን ሁለት ስራ ነው የምንሰራው ማለት ነው። ባንክ እኛ መደገፍ ከቻለ፣ ማበደር ከቻለ ባንኩ ተጠቃሚ ነው፣ እኛም ተጠቃሚ ነን። እኛን ያነቀን collateral ነው። ግዴታ የቤት ካርታ ትባላለህ። እነዚህ ከፍተኛውን ገንዘብ እንዳንወስድ ያደርጉናል። የእኛ ማሽኖች በትእዛዝ ሁልጊዜ አሁን ይሄን ማነቆ ነው የምልህ አምርተን ለገበያ ለማቅረብ ነው። አምርተን ገበያ አሁን ገበያ ጠብቀን ነው፣ customer እየመጣ ይሄን ይሄን ሲያዘን ነው፣ በ order ነው የምንሰራው። ነገር ግን order ሳንጠብቅ አምርተናቸው እንደሚፈለጉ ስለምናውቅ ለገበያ ለማቅረብ ባንኩም ከኛ ጎን ሆኖ ማለት ነው የምንሰራውን ስራ፣ ያንን የምንሰራውን ስራ መያዣ ማድረግ እኮ ይችላል። የምናመርታቸው ማሽኖች መያዣ አድርጎ ይበልጥ ይሄንን ዘርፍ ማዘመን የምንችልበትን፣ ይበልጥ ለገበያ የምንቀርብበትን፣ የመንግስት ገንዘብ እዛ ጋር አሁን መያዣ ስልህ የምናመርታቸው የሚሸጡት ማሽኖች ለገበያ ግዴታ ተፈላጊ ስለሆኑ ዋስትና ሰጥተናቸው የማቀነባበሪያውን፣ የእብነበረድ መቁረጫ መፍጫውን ይሄንን ስንሰራ እነሱን ዋስትናም ጭምር አድርጎልን ማለት ነው። እነሱን ዋስትና ይዞ የምንሰራቸውን ስራ ቆጥሮ ለክቶ ገንዘብ እሱ ሰጥቶን ፈሰስ ሰጥቶን እኛ ደግሞ ገበያውን ሳንጠብቅ ቀጥታ ምርት ማምረት ብንችል ማነቆ ችግራችን ይፈታል። አንድም በየጊዜው ገቢ አለን ማለት ነው። በየጊዜው አሁን የውጭ ሀገራቶቹ እነ ቻይና እነ ሌሎቹ እነ ጃፓን የምታያቸው ለሀገራቸው ብለው አይደለም የሚሰሩት፣ ለዓለም ብለው ነው የሚሰሩት። እኛ ቀድመን ለሀገራችን ብለን ለምን የማናመርተው? ከዛ ቀጥሎስ ይሄን ፋይናንሱ ካለው ደግሞ ውጭ አንሄድ እንደነሱ፣ ቅርብ ያሉ አፍሪካ ሀገራቶች እነ ደቡብ ሱዳን ቅርብ ናቸው፣ እነ ኬንያ ቅርብ ናቸው፣ እነ ታንዛኒያ፣ ለእነሱ ለምንድን ነው የማናመርትላቸው? የእኛ ማሽኖች እያመረትን ለምንድን ነው የማንሰጣቸው? ማሳየት እንችላለን ማለት ነውና ፋይናንሱ ይሄን ያህል ከደገፈን፣ ይሄንን ማየት ከቻለልን፣ የምንሰራቸውን ማሽኖች ተያዥ አድርጎ እንደምናመርት አምኖ ለሌሎቹ፣ ለእኛ ብቻ አይደለም ለሙሉ ኢትዮጵያ ለመላው አምራች ነው ይሄን እንትን የምለውና ባመረታቸው ማሽኖች እየተያዘ እየሸጠ የሚሸጥበት አንድ ማዕከል ደግሞ መንግስት የሆነ አንድ ራሱን የቻለ ማዕከል ከተቋቋመ ከዛ ማዕከል ማሽኖቹ ይሄዳሉ። ሲወሰዱ የመንግስት እዳ እየተከፈለ ይሄዳል ማለት ነውና ተፈላጊነትም ስለሚኖረው መሸጡ ደግሞ ስለማይቀር ስለማያከስርም ማለት ነውና ይሄንን ባንኮች፣ ፋይናንስ ድርጅቶች ቢመለከቱልን ጥሩ ጥያቄ ነው እዚህ ጋር እንደውም ያቀረብልን።
በጣም ጥሩ። ብዙ የምጣኔ ሀብት ባለሙያዎች በተለይ ከአፍሪካ ነጻ የንግድ ቀጠና ጅማሮ ጋር አያይዘው የሚያነሱት አንደኛው ነጥብ ይሄ ነው። አምራቹ ዘርፍ አምራችነቱ ወይም ደግሞ የማምረት አቅሙ በጣም ካላደገ የሸቀጥ ማራገፊያ እንዳንሆን፣ ስለዚህ ወደ አፍሪካ ነጻ የንግድ ቀጠና ውስጥ ገብተን 54 ሀገራት ጋር ውድድር ሲደረግ አንደኛው ማደግ ያለበት አምራቹ ዘርፍ ብዙ የማምረት አቅሙን ማሳደግ አለበት ብለው ይመክራሉ። አንድ ነጥብ እናንሳ እዚህ ጋር። በተለይ እንደ መንግስት የመንግስት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር የሚተዳደሩ ብዙ ኢንዱስትሪ ፓርኮች አሉን። አንደኛው አምራቹን ዘርፍ ለማሳደግ እነሱ የሚጠበቅባቸው ሚና አለ። ከዛ አንጻር የሚናቸውን ያክል እየተወጡ ነው? ምናልባት በዘርፉ ላይ እንዳለ አንድ ገለልተኛ ሰው።
ምናልባት ኢንዱስትሪ ፓርክ ላይ ስላልገባን ምናልባት እዛ ጋር ብዙም እውቀቱ የለኝም። ምናልባት የራሱ የሆነ ፖሊሲ ስላለው ማለት ነው። አሁን ምናልባት እንደ ኢንዱስትሪ ፓርክ ከሆነ ለሀገር በቀል ድርጅቶች ያው እነዛ ፓርኮች ሲቋቋሙ የውጭዎችን ባለሀብቶች ታሳቢ በተደረገ መልኩ ነው እና የእኛን ባለሀብት ደግሞ ታሳቢ በተደረገ መልኩ ዋጋቸው ኪራያቸው ቢሆን ማለት እኛም በቀላሉ ገብተንበት ማምረት የምንችልበትን ማለት እኛም እናመርታቸው እኛም የምንሰራቸው መንግስት ገበያውን ያውቀዋል፣ ዋጋቸውን ያውቀዋል። የኪራያቸው መጠን ከፍ ካለ ግን መግባት ያቅተናል። እዛ ፓርክ ውስጥ ሁሉም አምራች መግባት የሚችልበት መንገድ አሁን እዛ ስለማንችል ነው መንግስት በስራ እድል ፈጠራ በኩል የራሱን ኢንዱስትሪ ለሀገር በቀሉ እያዘጋጀ ያለ ማለት ነው። ወይ መሬት ይሰጠናል ወይም ደግሞ የመስሪያ ቦታችን ያዘጋጅልናል። በዛ ደረጃ ነው ያለ ነው እኛ።
መልካም። የመጨረሻ ጥያቄ፣ በዚህ ዘርፍ መንግስት አሁን በጠቅላላ በ not only አምራቹ ዘርፍ በኢኮኖሚው ውስጥ የግሉ ዘርፍ የአንበሳውን ድርሻ መውሰድ አለበት ብሎ ያምናል። ነገር ግን የግሉ ዘርፍ እንደው በአምራቹ ዘርፍ ያለውን ተሳትፎ ለማሳደግ ምን ምን ነገሮች ቢደረጉና ቢስተካከሉ ጥሩ ነው ይላሉ? እንዳንድ በዘርፉ እንዳለ ሰው።
የእቃዎች መወደድ ሁልጊዜ ያው ይሄ የዓለም አቀፍ ችግርም ሊሆን ስለሚችል እዛ ጋር አንድ ነገር ቢኖር ለአምራቹ ራሱን የቻለ አንድ ማዕከል፣ ለምሳሌ ኢንዱስትሪ ሚኒስቴር ለአምራች ዘርፉ የሚያስፈልጉትን ማቴሪያሎች አንድ group አቋቁሞልን እነዛን ማቴሪያሎች የሚያመጣበት መንገድ ቢፈጥር ራሱን ችሎ ማለት ነው። ራሱን የቻለ ማለት አንድ ማዕከል ቢኖረው ስንል ሁልጊዜ የገበያ ውጣ ውረዶች አይኖሩም ማለት ነው። በመንግስት ስር ይሆንና ወይም በግለሰብ ድርጅት ይሆንና ወይም ባንድ ይህንን ሊመራ የሚችል ከውጭ የሚመጡ ማቴሪያሎች ለአምራች ዘርፉ የሚጠቅሙ ማቴሪያሎችን የሚያመጣ አንድ ራሱን የቻለ group ኖሮ በነዛ group ስር የሚተዳደርበት መንገድ ቢፈጠር አንድ የመጀመሪያው ነው። ማለት ጥሬ ዕቃ ላይ ሁልጊዜ ገበያው ላይ እንዳንወዳደር የሚያደርገው አምራች ዘርፉን ያ ስለሆነ ማለት ነው። ከዛ ቀጥሎ ቅድም ያልኳቸው ነው። ገበያው ሰፊ ገበያ ነው። ኢትዮጵያ ላይ ምንም አልተሰራም። አሁንም አምራቹ አልሰራንም። አብዛኛውን እኛ እያለን ከውጭ የሚመጣው ነው የሚበልጠው። አሁንም ዛሬም ላይ ማለት ነው ማየት ስለሚቻል ማለት ነው። እና ቅድም እንዳልኩት ባንኮች በተለይ ፋይናንስ አጋር ሆነው ደግሞ ከኛ ጋር መስራት ቢችሉ፣ በተለይ ባንኮች ገንዘብ ከሚቀመጥ ገንዘባቸውን በጋራ ብንሰራበት፣ በጋራ መስራት ማለት ነው ለሀገር ለውጥ ማምጣት እንችላለን ማለት። ቅድም ወደ አፍሪካ ሀገራቶችም ለመግባት፣ ወደ ሌላውም ዓለም ሀገራት ለመግባት ቅድም ብያለሁ እኮ ቱርክና ቻይና የሰሩትን ቫይብሬተሮች እያስተካከልን ነው። ከነሱ አንድ ደረጃ ሄደናል ማለት እኮ ነው። ስለዚህ እንደነዚህ አይነት ስራዎች እንደዚህ አይነት ፋይናንሱ ከተሳከለ ከዛ ደግሞ ከገቢዎች ጋር ያሉትን ቅድም ከሰራተኛ ቅጥር ጋር የተያዙትን ሁሉንም ነገር እኛም መንግስትም አንድ ላይ ሆነን ተጋግዘን ለውጥ የሚመጣበትን መንገድ መፈጠር ቢቻል ነው የሚለው የመጨረሻው እንትናችን ይሄ ነው።
መልካም። አጠቃላይ በኢትዮጵያ ታምርት እንቅስቃሴ ውስጥ በተለይ አምራቹን ዘርፍ ለማነቃቃት የተደረጉ ነገሮች አጠቃላይ ምን ይመስላሉ? ከፖሊሲ እስከ ገበያ እንዲሁም ደግሞ የቢሮክራሲውን ጉዳይ አንስተናል። በስራ እድል ፈጠራና በሌሎች ኢኮኖሚያዊ ፋይዳዎች ውስጥ ያለውን ድርሻ በተመለከተ በወፍ በረር እንግዲህ ብዙ ሀሳቦች እንዳነሳ ተስፋ አድርጋለሁ። ምናልባት ከዚህ ውጭ እኛ ካነሳነው የጎደለ ነገር ካለ የመንግስት አካላት መገኘት ያለባቸው አካላት ነበሩ። በተለይ ኢንዱስትሪ ሚኒስቴርና የኢንዱስትሪ ፓርኮች ልማት ኮርፖሬሽን እንግዶቻችን ተገኝተው ቢሆን የበለጠ ሙሉ ይሆን ነበር። ግን ባደረግነው ቆይታ ጥሩ ነገር ነው የሚሰማኝ። አቶ አማሃ ወንድሙ ስለመጡ፣ ስለተገናኘን፣ እንዲህ አይነት ቆይታ ስላደረግን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም። ክቡራን ተመልካቾቻችን፣ ሳምንታዊው የአዲስ ገበያ ዝግጅታችን ይህንን ይመስል ነበር። የፕሮግራሙ አዘጋጅ አብርሃም ታደሰ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ ሳደርግ እጅግ ደስ እያለኝ ነበር። ሳምንት በተለየ ጉዳይ በተመሳሳይ ሰዓት እስከምንገናኝ።